የአማዞኑ ጄፍ ቤዞስ በሀብት ዓለምን ይመራል። 56 ዓመቱ ነው። አግብቶ ፈቷል። አራት ልጆች አሉት። ሀብቱ 124.7 ቢሊዮን ዶላር አልፏል። ቢል ጌትስ ይከተላሉ። ዕድሜያቸው 64፣ ከባለቤታቸው ሜሊንዳ ሶስት ልጆች አፍርተዋል። 104.1 ቢሊዮን ዶላር የሀብት መጠናቸው ነው። ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ግን የየትኛውን ቢሊዮነር ስም እንደ ቢል ጌትስ ተደጋግሞ አይነሳም። ለምን ብሎ ይጠይቅና ቢቢሲ የዜና አውታር ተከታዩን ዘገባ ምላሽ ይሰጣል። እርግጥ ነው ከ2 ወራት በፊት በቢልና ሜሊንዳ ጌትስ ፋውንዴሽን በኩል 100 ሚሊዮን ዶላር ለኮሮና ቫይረስ ሕክምና ተያያዥ ጉዳዮች ወጪ እንደሚያደርጉ ይፋ አድርገዋል። ሆኖም በዚህ በጎ ተግባራቸው አይደለም ይበልጥ ስማቸው እየተነሳ ያለው። ምክንያቱም ቢል ጌትስ ወትሮም መስጠት ብርቃቸው አይደለምና። እንዲያውም ከቅርብ ጊዜ ወዲህ በማይክሮሶፍት ኩባንያ ያላቸው ድርሻ እዚህ ግባ የሚባል አይደለም። አብዛኛውን ድርሻቸውን ሸጠውታል ወይንም አሳልፈው ሰጥተዋል። አሁን በእጃቸው የቀረው ከጠቅላላው ሁለት እጅ እንኳን አይሞላም። ሃርቫርድን ጥለው ወጥተው ከአጋራቸው ፖል አለን ጋር የመሰረቱት ማይክሮሶፍት ኩባንያ የቦርድ አባልም ነበሩ። ለረጅም ዘመን እሱንም ኃላፊነታቸው ከሳምንት በፊት በፍቃዳቸው ለቀዋል። ጌትስ እጅግ ለጋስ ከመሆናቸው የተነሳ እስከ ዛሬ 36.8 ቢሊዮን ዶላር የሚገመት የማይክሮሶፍት ኩባንያን stock በእርዳታ መልክ ሰጥተዋል። ታዲያ ሰውየው ከኮሮና ቫይረስ ጋር የሚያገናኛቸው ምንድን ነው? የሴራ ፖለቲካ አራማጆች ኮሮና ቫይረስ በአንዳች አሻጥር የተፈጠረ የቤተ ሙከራ ውጤት እንጂ ከቻይና ሁቤ ግዛት ከውሃን ከተማ የእንስሳት ስጋ ተዋጽኦ ጉሊት የተነሳ አይደለም ይላሉ። ሴራቸውን ፈትለው ሲጠልፉትም እንዲያውም ቢል ጌትስ በቤተ ሙከራ ራሱ የፈጠረው ቫይረስ ነው ይላሉ። ለምን ሲባሉ መድኃኒቱን ራሱ አምርቶ ለመቸብቸብ ሲሉ ይመልሳሉ ከፊሎቹ። ሌሎቹ ደግሞ የዓለምን ሕዝብ ለመቀነስ ሊሆን ይችላል ባይ ናቸው። የዴሊ ሾ አሰናጅ ትሬቨር ኖዋ በቅርቡ ለቢል ጌትስ ባደረገው ቃለ ምልልስ የመጀመሪያ ጥያቄ ያደረገው ይህንኑ የሴራ ሸራቢዎችን ጥርጣሬ ነው። ቢል ኮሮናን ብዬ ነበር ለማለት ራስ የፈጠርከው ቫይረስ ነው ይባላል። ለመሆኑ ከ5 ዓመት በፊት የተነበይከው በትክክል ስለዚህ ቫይረስ ነበር ወይንስ ስለሌላ ተመሳሳይ ቫይረስ ሲል ጠይቆታል። ቢል ጌትስ ሲመልሱም እኔ ኮሮና ቫይረስ ዛሬ ልክ አሁን በተፈጠረበት ጊዜ ይፈጠራል ብዬ አልተነበይኩም። ይህ እንደሚሆንም አላውቅም። ያን ትንቢት የተናገርኩት መንግስታት ለማይቀረው ወረርሽኝ በቂ ዝግጅት እንዲያደርጉ ለማበረታታት ነበር። በሚያሳዝን ሁኔታ ያ ሳይሆን ቀርቶ የፈራሁት ደረሰ ብለዋል። ኮማኪው ትሬቨር ኖዋ ሌላ ጥያቄ አስከተለ። አንተ አንድ ግለሰብ ነህ፣ እንዴት ነው መንግስታት እንኳን ሊያውቁ ያልቻሉትን ልታውቅ የቻልከው? ቢል ጌትስ ይመልሳል። እኔ ብቻ አይደለሁም ስጋቴን ቀድሜ የገለጽኩት። እኔ በፈራሁት ያህል ይህ እንዳይደርስ ስጋታቸውን ሲያሰሙ የነበሩ ብዙ ሳይንቲስቶች ነበሩ። አንዱ ዶክተር ፋውቺ ነው በማለት ጨምረውም ኢቦላ፣ ዚካ፣ ሳርስና መርስ መጥተው ሄደዋል። እድለኞች ነን እልቂት ባለማድረሳቸው። በቀላሉ ከሰው ወደ ሰው ሊተላለፉ የሚችል ወረርሽኝ ወደፊት ቢከሰት ሊያስከትል የሚችለውን ነገር ሳስብ እንቅልፍ ይነሳኝ ነበር። ያንን ጭንቀቴን የተናገርኩት ብሏል ቢል ጌትስ። የሴራ ፖለቲካ በመረጃ ላይ የማይመሰረት የቢሆን ዓለም በመሆኑ የቢል ጌትስ ምላሽ ለብዙዎች የሚታመን ላይሆን ይችላል። ሴራ አራማጆች ቁልፍ ጉዳይ አንስተው ያሻቸውን ሰውና ክስተት አንዱን ከአንዱ ይሸርባሉ። ከዚያ ስሜት እንዲሰጥ ከስጋት ጋር ያስተሳስሩታል። ቢል ጌትስ ይህ እንደሚመጣ ቀድመው ማወቃቸው የሴራ ፖለቲካ አራማጆች ሁነኛ አጀንዳ ከሆኑ ሰነባብተዋል። ቢሊዮነሮች ድሃውን የዓለም ሕዝብ ለመቀነስ ስለማሴራቸው የቢል ጌትስን ንግግር እንደ አንድ ማስረጃ የሚያቀርቡትም ለዚሁ ነው። ኮምፒውተር ይፈጥራሉ፣ ከዚያ መተግበሪያውን፣ ከዚያ ቫይረሱን፣ አሁን ደግሞ ይህን ወደ ሰው በማምጣት ወረርሽኝ ፈጥረው ከዚያ ክትባቱን፣ ከዚያ መድኃኒቱን እያሉ በዓለም ሕዝብ ይጫወታሉ ይላል የሴራ ትንተና አራማጆች ክስ። ቴድ ቶክ ተጽዕኖ ፈጣሪዎች በሰዓት የተገደበ ንግግር የሚያደርጉበት ዓለም አቀፍ መድረክ ነው። ቢል ጌትስ ከ5 ዓመት በፊት ያደረጉትን ይህን ንግግር ከ25 ሚሊዮን ሰዎች በላይ በዩቲዩብ መስኮት ተመልክተውታል። እርግጥ ነው ይህ በፈረንጆቹ March 2015 በካናዳ ቫንኩቨር ቢል ጌትስ ያደረጉት ንግግር እኚህ ሰው ነብይ ነበሩ እንዴ የሚያስብል ነው። ያለማጋነን ያኔ ማንም ልብ ያላለው ይህ አስገራሚ ንግግራቸው የኮሮና ቫይረስ ወረርሽኝን ተከትሎ ሚሊዮኖች በድጋሚ እየተመለከቱት ነው። የዚህ ንግግራቸው ጭብጥ በመጪው ጊዜ የዓለም ስጋት ኒውክሌር ቦምብ ሳይሆን ቫይረስ ነው የሚል ነበር። በቅርብ ዓመት አንዳች የቫይረስ ወረርሽኝ መጥቶ ሺዎችን እንደሚገድልም ይተነብያሉ። ይህን ለማስረዳትም አንድ በርሜል እያንከባለሉ ነበር ወደ መድረኩ የወጡት። ልጅ ሳለሁ ዋነኛው ስጋት የኒኩሌር ጦርነት ነበር።
በቤታችን ጓሮ ምድር ቤት ውስጥ ውሃና ምግብ ማጠራቀሚያ እንዲሆነን ይህንን በርሜል እናስቀምጥ ነበር ሲሉ ንግግራቸውን ይጀምራሉ። አሁን ግን ኒውክሌር ሳይሆን ቫይረስ ነው የዓለም ስጋት ሲሉ ትንቢታቸውን ይቀጥላሉ። ለዚያ አይቀሬ የቫይረስ ወረርሽኝ አሁን ዝግጅት ካልጀመርን ኋላ ጉድ ነው የሚፈላው ሲሉም ንግግራቸውን ይቋጫሉ። እንዴት ታያቸው? ትናንት ምሽት ደግሞ ከቢቢሲ ብሬክፋስት የቴሌቪዥን መሰናዶ ጋር ቆይታ አድርገው ነበር ቢል ጌትስ። በዚህ ቆይታቸው ያሰመሩበት ነጥብ ዓለም ለዚህ ወረርሽኝ ቀደም ብሎ ተዘጋጅቶ ቢሆን ኖሮ፣ እንዲሁም ሳይንቲስቶች የሚሉትን ነገር ቀደም ብሎ ሰምቶ ቢሆን ኖሮ ይህ ሁሉ ጥፋት ባልደረሰ ነበር። አሁን ባለው ርብርብም ቢሆን ጥቂት ሀገራት ናቸው 10 ከ10 የሚያገኙት። አብዛኛው ሀገር ለወረርሽኙ የሰጠው ምላሽ በጣም ደካማ ነው ሲሉ ተችተዋል። የዓለም መንግስታት በቅንጅት መስራት ነበረባቸው ሲሉ በተጨባጭ ምን ማድረግ ነበረባቸው ተብለው የተጠየቁት ቢል ጌትስ ወረርሽኙ እስካሁን ሁለት ምዕራፎች እንደነበሩት በማብራራት ጀምረዋል። የመጀመሪያው ቫይረሱ ከቻይና ሳይወጣ የነበረው ጊዜ ሲሆን ሁለተኛው አብዛኛዎቹ ሀብታም ሀገራትን ካጠቃ በኋላ ያለው ጊዜ ሲሉ ከፍለውታል። የሀብታም ሀገራት ሁኔታ በመጪው የፈረንጆቹ በጋ መጀመሪያ አካባቢ እየተሻሻለ እንደሚመጣም ተንብየዋል። አስፈሪው የወረርሽኙ ምዕራፍ የሚሆነው በታዳጊ ሀገራት በሽታው የተቀሰቀሰ ዕለት ነው የሚሉት ቢል ጌትስ የዓለም አቀፉ ማህበረሰብ ያን ጊዜ የሰበሰበውን ቬንቲሌተርም ሆነ ሌሎች የሕክምና መሳሪያዎች በእርዳታ ወደ ታዳጊ ሀገራት ካላስተላለፈ አስፈሪ ሁኔታ ይፈጠራል ብለዋል። ቻይና ገና ካሁኑ ያን እያደረገች እንደሆነ በመጥቀስ እውቅና ሰጥተዋትም አልፈዋል። ከቢቢሲ ቴሌቪዥን ጋር በነበራቸው ቆይታ ቢል ጌትስ ታዳጊ ሀገራት ይህን ወረርሽኝ ለመቋቋም አንዳችም አቅም እንደሌላቸው አረጋግጠዋል። በሽታው ታዳጊ አገራት እንዲቋቋሙት በሀብታም ሀገራት ካልታገዙ በድጋሚ ወረርሽኙ ወደ ሀብታም ሀገራት ተመልሶ ሊመጣ እንደሚችልም ስጋታቸውን አጋርተዋል። ክትባት በትክክል መቼ ሊደርስ ይችላል ሲል የቢቢሲ ብሬክፋስት አሰናጅ ጋዜጠኛ ሲጠይቃቸው ቢል ጌትስ ቢያንስ 10 ኩባንያዎች እጅግ ተስፋ ሰጪ ምርምር እያደረጉ እንደሆነ ጠቅሰው ክትባቱን ተግባራዊ ለማድረግ በትንሹ 18 ወራት ያህል እንደሚያስፈልግ አስምረውበታል። ይህም የሚሆነው መንግስታትና የመድኃኒት ቁጥጥር ኤጀንሲዎች ወትሮ ለመድኃኒት ሙከራ አስገዳጅ ሂደት የነበሩ ነገሮችን ካለው አጣዳፊ ሁኔታ በመነሳት ማንሳት ሲችሉ እንደሆነም ተናግረዋል። ለምሳሌ በተለመደው አሰራር አንድ አዲስ መድኃኒት ከተወሰደ ከ2 ዓመት በኋላ ምን የጎንዮሽ ጉዳት ሊያደርስ ይችላል የሚለው ነገር የመድኃኒት ምርት በገፍ መመረት ከመጀመሩ በፊት መጠናት አለበት። ይህ ግን አሁን ካለው ጥድፊያ አንጻር በኮሮና ቫይረስ ክትባት ሂደት ሊተገበር የሚችል አይደለም ብለዋል ቢል ጌትስ። ብዙ ጥብቅ የነበሩ መድኃኒቶች ምርት ሂደቶች ደረጃዎች ሕይወትን ለመታደግ ሲባል ሊታፈኑ እንደሚችሉም ጠቁመዋል። ከ5 ዓመት በፊት በቴድ ቶክ መድረክ ያደረጉት ንግግር አሁን ስለተከሰተው ወረርሽኝ የሚተነብይ እንደነበር ያስታወሰው የቢቢሲ ጋዜጠኛ ያን ጊዜ ምነው የዓለም መንግስታት ሰምተውኝ ቢሆን ኖሮ የሚል ስሜት ተፈጥሮባቸው እንደሆነ ጠይቋቸውም ነበር። ቢል ጌትስ ሲመልሱ መንግስታት ጦርነት ቢከሰት ብለው በጋራም ሆነ በተናጠል የጦር ልምምድ እንደሚያደርጉ አስታውሰው ጦር ሜዳ ከሚያልቀው ሕዝብ በላይ ለሚጨርስ የተህዋሲያን ወረርሽኝ ግን ምንም ግድ አልነበራቸውም፣ በጀትም አልመደቡም ነበር ብለዋል። ኮሮና ቫይረስ ካለፈ በኋላ ዓለም የሚቀጥለውን ወረርሽኝ እንደከዚህ በፊቱ እጁን አጣጥፎ ተቀምጦ ይጠብቅ ይመስሎታል ወይ ተብለው የተጠየቁት ቢል ጌትስ ይህ እንደማይሆን ተስፋ አደርጋለሁ ብለዋል። ኮማኪው ትሬቨር ኖዋ ቢል ጌትስን እንግዳ ባደረገበት መሰናዶ ለቢል ጌትስ በመጨረሻ ካቀረበላቸው ጥያቄዎች መካከል አንዱ የሚከተለው ነበር። ይህ እንደሚመጣ ተንብየው ሆኖሎታል። ቀጥሎ የሚመጣብንን መቅሰፍት ሊነግሩን ይችላሉ? ከአሁኑ እንድንዘጋጅ። ቢል ጌትስ ጥያቄውን በፈገግታ ነበር የመለሱት። ዓለም ከኮሮና ቫይረስ ቅጣት በቂ ትምህርት መውሰዱን ያመኑ ይመስላሉ።